ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ተከታዮች እንዲሁም ቤተሰቦቼ በመላው ዓለም የምትገኙ ውድ የቻናሌ ተከታዮች፣ በመጀመሪያ ለቻናሌ አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ አባል መሆን ትችላላችሁ ማለት ነው። ነባሮች ደግሞ እንኳን ደህና መጣችሁ። እንግዲህ ዛሬ ምንድነው የምንሰራው? ቅባት ነው የምንሰራው። ለጸጉር በጣም አሪፍ የሆነ ቅባት እንሰራለን። እንግዲህ subscribe እያደረጋችሁ አዳዲሶች፣ ነባሮች ደግሞ like፣ share እያደረጋችሁ ሀሳብ አስተያየት ካላችሁ ደግሞ comment አስቀምጡልኝ እና ያው ተገቢው ምላሽ እሰጣለሁ ማለት ነው። እንግዲህ ዛሬ ያው እንደምታዩት በቪዲዮ በመጀመሪያ ቅርንፉድ ያስፈልገናል። የቅርንፉድ ቅባት ነው የምንሰራው። ቅርንፉድ በነገራችን ላይ በጣም ብዙ ጥቅሞች አሉት። ለጸጉር ብቻ ሳይሆን ለሻይ፣ ለተለያየ ነገር ይሆናል። ለጤናም በጣም አሪፍ ጥቅም አለው። እሱን ደግሞ በሌላ ቪዲዮ ዘርዘር አድርጌ ማቀርብላችሁ ይሆናል። ለዛሬው ግን ቅባቱ እንዴት እንደሚሰራ ለጸጉር ማለት ነው። በመጀመሪያ እዚህ ጋር ያዘጋጀነው ቅርንፉድ አለ። አንድ ሲኒ የምትሆን ቅርንፉድ አዘጋጅቻለሁ። እዚህ ጋር ደግሞ እንደምትመለከቱት መፍጫ አለኝ፣ ዘይትም አዘጋጅቻለሁ ማለት ነው። እስኪ እንግዲህ ወደ ቪዲዮ እንሄድ፣ እንዴት እንደ አድርጌ እንደምሰራው ማለት ነው። እንግዲህ ውድ ቤተሰቦቼ ይሄው እንግዲህ ሁሉንም ፈጭቼም ጨርሼ መጥበሻዬንም እሳቴን ሁሉ ነገር አዘጋጅቻለሁ ማለት ነው። እንግዲህ እናንተ በፈለጋችሁት ማድረግ ትችላላችሁ። በብረት ድስት በብዛት የምትሰሩ ከሆነ በብረት ድስት ማድረግ ትችላላችሁ። እንግዲህ ትንሽ ስለሆነ አንደኛ ለእናንተ ለማሳየት ነው። ሌላ ከዚህ በፊት የሰራው ስራ አለኝ። በመጥበሻ ነው ያደረኩት እና ደግሞ ለመቅረጽ እንዲመች በደንብ እንድታዩት ማለት ነው። ምንድነው የምናደርገው? ያው እንግዲህ መጥበሻችን አምጥተን ዘይት እንጨምርበታለን ከላዩ ላይ። ከዛ እሳት ላይ እንጥደዋለን። ከዛ በደንብ መጋል የለበትም፣ ወዲያውኑ እንጨምረዋለን ማለት ነው። ሳይግል ልክ ዘይት እንዳደረግን ወዲያውኑ ቅርንፉድን የፈጨነውን ቅርንፉድ ከላይ ላይ እንጨምራለን። ያው እንግዲህ እዚህ ጋር በደንብ ካሜራውን ለመያዝ ስላልተመቸኝ ወደ ውስጥ ገብቶ በደንብ አይታይም፣ ግን እስቲ በሌላ ጊዜ ያው በደንብ አስተካክዬ እቀርጸዋለሁ ማለት ነው። ዞሮ ዞሮ ያው እንደዚህ ነው የሚሰራው። ይኸው እንግዲህ ጨምሬበታለሁ የፈጨሁትን ቅርንፉድ ከዘይቱ ጋር ተቀላቅሎ ይህንን ይመስላል ከለሩ። በነገራችን ላይ ሽታው በጣም ነው ደስ የሚለው። እና ዘይቱ በጣም መጋል የለበት፣ ምክንያቱም ዘይት ስለሆነ እንዳይነድባችሁና እንዳይቃጠል ትንሽዬ ሞቅ እንዳለ ነው ቶሎ ማውጣት ያለብን እንጂ ብዙም ትክትክ ብሎ መፍላት የለበትም በጣም። እንግዲህ ዘይቴን እንትን ብዬ ጨርሼ እቃ ላይ ገልብጬዋለሁ እንዲቀዘቅዝ ማለት ነው። እና ያ እንትን የገለበጥኩት አሁን ቀዝቅዞ ላቀረው ነው ወይ ደግሞ ላጠለው ነው ማለት ነው። እንደዚህ ይሄን አሰሩን ከዘይቱን ካሰሩ ለየው ነው። እና እናንተ እንግዲህ በፈለጋችሁ መጠቀም ትችላላችሁ። እንግዲህ እኔ በሶፍት ወይ ደግሞ በሶፍት አይደለም በ wipes ወይ ደግሞ مناديل የሚባለው አለ ሶፍት የሚመስለው ጨርቅ በፌስታል ትንሽ የምትታሽጋ የምትሸጠው በእሱ ነው ያደረኩት ማለት ነው። በጨርቅም ማድረግ ትችላላችሁ፣ ማለት በነጠላ ማድረግ ትችላላችሁ። በነጠላ ወይ በስስ ጨርቅ ማጥለል ትችላላችሁ። ለምንድነው በማጥለያ ያላረኩት? አንዳንዶች ፍሬ ምናምን እንዳይገቡ እና ፀጉሬ ውስጥ እንዳይሰከሰክ ለዛ ነው በጨርቅ ያረኩት። ይሄው እንግዲህ እንደምታዩት wipes wiper ነው wipes ነው የሚባል። እንግዲህ ለማንኛውም wiper ኤን አዘጋጅቻለሁ። ከዛ ከላዩ ላይ ገልብጬ ጭምቅ አድርጌ በደንብ አጠለዋለሁ ማለት ነው።
ከዛ በመቀጠል ምንድነው ማድረግ እንግዲህ ያው አዘጋጅቼ ጨርሻለሁ። እንዳያችሁት ሂደቱ አሰራሩ ይሄን ይመስላል። አሁን እንግዲህ ወደ መቀባቱ እሄዳለሁ ማለት ነው። ተቀብቼ ደግሞ እንዴት ለውጡን እንዳገኘሁበት በመጀመሪያ ልክ እንደታጠብኩ ፀጉሬን ታጥቤ ትንሽ ፀጉሬን ደርቆ ምክንያቱም የተቀባሁት እንግዲህ እዚህ ጋር እንደምትመለከቱት ፀጉሬን ታጥቤ ደርቆ ማለት ነው። ፀጉሬን ታጥቤ ደርቆ ገና አልተቀባሁትም። እንግዲህ የተታጠብኩት አንድ 3 ቀን ታጥቤ ደርቆ አንድ ቀን ጎንጉኜ ነበረ እንጂ በመጀመሪያ እንደታጠብኩት በጣም ሙልት ስለሚል በጣም ያስቸግራል ለማበጠር ማለት ነው። እና ይሄ በሶስተኛው ቀን ምናምን ነው። ግን ገና ቅባቱን አልተቀባሁትም። ተቀብቼ ጨርሻለሁ እንዳያችሁት ማለት ነው። እሺ እንግዲህ አሁን ይሄ አሁን አንዴ ተቀብቼ እና ሁለተኛ ዙር ማለት ነው። አንዴ ተቀብቼ ሁለተኛ ዙር ለማሳየት ነው ማለት ነው። እንዴት አድርጋችሁ መቀባት እንዳለባችሁ ማለት ነው። ታውቃላችሁ ሁላችሁም ግን ማሳጅ በደንብ ማሳጅ ማድረግ አለብን፣ ምክንያቱም ፀጉራችን በደንብ ውስጥ እንዲገባ ማለት ነው። እንግዲህ የመጀመሪያውን አይታችሁታል፣ በጣም ድርቅ ያለ ነበረ። ይሄኛው አንድ ድርቅ ያለ ትንሽ ለስለስ ያለ ማለት ነው። እና እንግዲህ ይሄንን ይመስላል። ሁላችሁም እንግዲህ ከቤታችሁ እያዘጋጃችሁ፣ ማን ሱቅ ይገዛል? በቤታችሁ ቅባታችሁን እያዘጋጃችሁ ራሳችሁ መጠቀም ትችላላችሁ። እንደዚህ ራሳችሁ ቅባቱን በራሳችሁ ማዘጋጀት። ብዙ ጊዜ ሱቅ ላይ የሚገዙ ቅባቶች ያው ሰው ለሁሉም ሰው አይነት አንድ አይነት ፀጉር አይደለም ያለን እና ተስማሚ አይነት አናገኝም። ለምሳሌ የእኛ ፀጉር type የሚፈልገው አይነት ቅባት ላይሆን ይችላል። ግን እንደዚህ በቤታችን እየሞከርን ብንሰራ more የተሻለ ይሆናል። እንግዲህ ሁላችሁም እንደዚህ እየሰራችሁ ቤታችሁ ውስጥ መጠቀም ትችላላችሁ። ለማንኛውም ሰርቼ like በጣም እና ልክ ስትቀቡ እንደዚህ በደንብ ማሳጅ አድርጉት። እንደዚህ በደንብ ውስጥ ቀባችሁ ቀስ ቀስ አድርጋችሁ ቀስ አድርጋችሁ በደንብ ማሳጅ ማድረግ፣ ምክንያቱም የተቀባነው ቅባት ወደ ውስጥ ወደ ቆዳችን በደንብ ዘልቆ እንዲገባ በደንብ ማሳጅ ማድረግ አለብን። እንደዚህ ወደ ውስጥ አድርጉ። ደግሞ ለውጡን አሳያችኋለሁ። ፀጉሬ አይታችሁታል። እና አሁን ከሁለት ቀን በኋላ ደግሞ ለውጡን እናያለን። ሌላም ሌላም treatment ኦች ደግሞ ይዤላችሁ እመጣለሁ። እንግዲህ ይህንን ይመስላል የዛሬው ቪዲዮ። ከተመቻችሁ like፣ subscribe ማድረጋችሁን አትርሱ።